ማህሌት ሞገስን መረጃዋን አጠፋለሁ ብላ የእንቅልፍ መድኃኒት ሰጥታው ብታጠፋውን ቪዲዮ ነገር ግን በምላሹ ወደማትወጣው ጣጣ ውስጥ ነው የጨመራት። ምናሴ ደግሞ እንግዲህ ሕክምናው እየቆየባት ሲመጣ በጣም ታማለች ማለት ነው። ብሩክም በዚህ ሁኔታ እንግዲህ በጣም ተጨንቋል። ቅድስትም እንግዲህ እያበረታችው ነው ተጎኑ ሆና። እንግዲህ ማህሌት ወደ ብሩክ መመለስ ፈልጋለች። በምን መንገድ እንደምትመለስ እንግዲህ ጨንቋታል። እሱም ደግሞ ዘዴ እንግዲህ የፈጠረችው አስፋልት ላይ እብድ ሆና ወጥታ አሞኛል ብላ እንግዲህ ብሩክ እንዲመልሳት ትግል እያደረገች ነው። ብሩክ ግን ለቅድስት በጣም ተስፋ እንደቆረጠና እንደማትመለስ እየነገራት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረብል ዓለሚን። በያላችሁበት ሰላማችሁ ብዝት ይበል። ለቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኑ። እንግዲህ ማህሌት በቀደም ከሞገስ ጋር ሆነው ነበር ብሩክ እየደረሰባቸው። ነገር ግን ብሩክ አይቷታል አብረው እንደቆሙ በጣም ደንግጦ ነበር። ግን እሷ ስታየው ማህሌት ብሩክን ስታየው ድንገት ተሸሽጋ ነበር ማለት ነው። ብትሸሸግም ደግሞ አይቷታልም። በዛ ላይ ደግሞ እሷ ስትሸሸግ ሞገስ በጣም ነበር የተንቀጠቀጠው። ስልኩን ራሱ አጠገቡ እስከሚደርስ ድረስ አጆሮ ላይ ዝም ብሎ ይዞ ተንከርፎ ነበር ማለት ነው። ደንግጧል። ምን ሆነ ነው? ቆይ የተንቀጠቀጥኩ ነው በሆነ ነው ደንግጠሃል እያለው ነበር። ያው ብሩክ ሲያያቸው ቆሞ አይቷቸው እያያቸው ስልኩን ዘግቶ እንደገና ነው ወደ እሱ የተራመደው። ያ ሁሉ ሰዓት ግን እያወራ እያየው እያወራ ነበር ስልኩን ሞገስ ማለት ነው። ስልኩን ጆሮ ላይ አድርጎ በጣም ደንግጧል። በዛ እሷ ደግሞ ፈጥና ተሸሸገች ማለት ነው። አጠገብ እስከሚደርስ ድረስ ምን ሆነህ ነው ደንግጣል እኮ እንዴ እያለው ነበር። የተርበተበከ ነው መሆነ ነው እያለው ነበር። ከዚያ ቦታ ወደ ሌላ ቦታ እንሂድና እናውራ ቢለውም ኧረ እኔ አንቆይም ትንሽ ነው አውርተን የምንሄደው ቶሎ ሄዳለሁ ብሎት እዛው እንዳወራው አደረገው ማለት ነው ብሩክ እንግዲህ እያንቀጠቀጠውም ቢሆን እዛው ቆሞ ሞገስ አወራው ማለት ነው። እንግዲህ ልጄ በአንተ ምክንያት እያመለጠች ነው እያለው ነበር። አንተ ትገዛኛለህ ብዬ እየጠበኩ ልጄ ልታመልጥ ነው፣ ስለዚህ መፍትሄ አድርግልኝ እያለው ነበር። ሁልጊዜ አስተካክላለሁ እገዛለሁ ትለኛለህ፣ እኔ እኮ ሌላ ሰው ማልሸጠው አንተ ትገዛኛለህ እገዛለሁ ስላልከኝ ነው እያለው እየተጣሉ ነበር ማለት ነው። ለሁለተኛው ስንገናኝ ግን ጨርሰህ ሁሉን ነገር ጨርሰህ እንድንገናኝ ብሎ ትቶት ሄደ ማለት ነው። ትንሽ ቆይ እንኳ ብለው ብሩክ ትቶት ሄደ ማለት ነው። ከዚያ በኋላ እንግዲህ ማህሌት መጣች ማለት ነው። ማህሌት ስትመጣ በጣም ነበር የደነገጠው ሞገስ ማለት ነው። ከዚያ በኋላ እንግዲህ ማህሌትን እያንቋሸሻት ነበር ማለት ነው። ሞገስ እንግዲህ ኤፍራታም እንዲያስጠላችሁ እሷም እንዲያስጠላችሁ ሁሉን ነገር እንደደበረችው እየነገራት ነበር ማለት ነው። እንግዲህ በተቀጣጠሩበት ቦታ እየጠጣ ነበር ያገኘችው እና ከዛ በኋላ እሱ ራሱ በጣም እያንቋሸሻት ነበር። ለምንድን ነው የምታንቋሸሸኝ እያለችው ነበር። ኤፍራታንም አንቺንም አልወዳችሁም እያለ አብሶ አንቺን በጣም ነው የምጣላሽ፣ እኔ ብሩክ መሰልኩሽ እንደ እያለ እንግዲህ በጣም እየተናገራት ነበር። ሴት ልጅ መናገር የለበትን ነገር እሱ እንግዲህ ተንስቶ ሲሄድ በአጋጣሚ እሷ እንግዲህ የእንቅልፍ መድኃኒት አድርጋበት ከሚጠጣው ላይ አስተኝታው ነበር ማለት ነው። በዛ ሁኔታ ውስጥ እንግዲህ ቅድ ማናት ማህሌት ቪዲዮዋን እና መረጃዋን አጠፋፍታ ነበር። ነገር ግን ከነቃ በኋላ ምን እንዳደረገችው ምን እንደጨመረችበት እየጠየቃት ነበር። እሷም ደግሞ ምንም አልጨመርኩ ምንም አላረኩኝ እየጠጣ እያለ እንቅልፍ ወሰደ፣ ቀሰቀስኩ፣ ጠበቅኩ፣ ጥዬ ከመሄድ ብዬ ጠበቅኩ ነው ጥዬ መሄድ ነበረብኝ እያለች ብታሳብብም በዛ ላይ ደግሞ በጣም ትደነግጣለች ማለት ነው። ደንግጣለች እና አይ ምን የሆነ ነገር አድርገሽብኛል በቃ ብሎ የተረፈውን እሱን ጠጭ ነበር ያላት ማለት ነው። ጠጭ ሲላት እንግዲህ አልጠጣም እኔ በቅቶኛል ብትለውም እኔ እኮ ብሩክ አይደለሁም ብሩክን እንደፈለሽ የምታደርጊው አይደለሁም እያላት ነበር።
ወይም እኔ አስተኝተሽ ቪዲዮውን አጠፋሽ ማለት ነው። ይሄን ቪዲዮ ጅል መሰልኩሽ እንዳንዴ ስልክ ላይ ያስቀምጣለሁ ማለት ነው እንደ እያለ ሲያስፈራራት ይህንን ታልጠጣሽ ለብሩክ እልክለታለሁ ቪዲዮውን ነበር ያላት። እኔና ብሩክ እኮ አሁን ተለያይተናል ብልክለትም ምንም አያገባውም ስትለው እንግዲያስ እንደዛም ካልሆነ በአደባባይ እልክልሻለሁ ለዓለም አሳየዋለሁ ቪዲዮሽን ሲላት በጣም ነበር የደነገጠችውና እንግዲህ እሷ ያደረገችውን የእንቅልፉን መጠጥ የጠጣችው ማነው ወዲያውኑ እሷም እንግዲህ ያ ነገር ተከሰተባት ማለት ነው። ከዚያ በኋላ እንግዲህ እሷ የሚፈልገውን ነገር ያረጋት ነገር አታውቅም ማለት ነው። ለኤፍራታም እየነገረቻት ነበር። እንደዛ አድርጌ ቪዲዮን አጥፍቻለሁ፣ ነገር ግን ደግሞ እሱ መልሶ ከጠጣኝ በኋላ ምን እንዲያደርገኝና ምን መረጃ እንዲያዘብኝ አላውቅም ነበር ያለቻት። ኤፍራታም እንግዲህ ደግ አደረግሽ እያለች የእሷን የራሷን ውስጧን ውስጧን እየበላት ግንኙነት እንዳታደርጊ ከእሱ ጋር ከአሁን በኋላ አትገናኝ፣ ምክንያቱም የሆነ መረጃ ይዝብሻል እና በኋላ ታስቸግረኛለሽ እያለቻት ነበር። እንደውም ሞገስ ወይም ሞገስ ሲነሳ ለምንድን ነው አንቺ እንደዚህ የሚያደርግሽ እያለቻት ነበርና እኔ ማነው ብሩክ ጋር ተመለሽ፣ ብሩክ ይጠቅምሻል፣ ብሩክ ጋር ተመለሽ ነው የምልሽ እያለቻት፣ እሱ ክፉ ስለሆነ እኮ ነው እኔ እሱ ጋር መጨረሻ ቀን ይሆናል እሱ ጋር ትሳፈጭ ነው የምልሽ እያለቻት ነበር። ቢሆንም አንቺ የራስሽን እንጀራ እያጣፈሽ ነው እያለቻት ነበር። በመካከል ነቅታባታለች። ፍራታ ግን አታስነቃትም። ያው ታጣጥፍባ የሆነ ታጥፋፋባታለች ማለት ነው። ማለት ግን ኤፍራታን ከሞገስ ጋር እንዳትገናኝ የሆነ መረጃ ይዝብሽና በኋላ እኔ ሳሸንፈው የሆነ መያዣ የሆነዋል ባንቺ እያለቻት ነበር። እሷ ግን እንግዲህ እሷንም መረጃ ይዞባታል ማለት ነው። ራሷ ጨንቋታል ኤፍራታ። ከዚያ በኋላ እንግዲህ ምንድን ነው ያደረገችው ኤፍራታ ጋር
የሆነ system ተጠቅማ ብሩክ ጋር መመለስ እንዳለባት ነበር የተመካከሩት ማለት ነው። ብሩክ አዘኝ ነው መልስሻል ተመለሽ እያለች ነበር ማለት ነው። እንዲሁም ደግሞ እንግዲህ ቀን ማናት ምሳሌ በጣም ታማለች እና ብሩክ አሁን ሀዘን ላይ ነው፣ በጣም ተጨንቋል። ቅድስትም እንግዲህ ይሻላታል አትጨነቅ እያለኝ ታጠገቡ ሆናለች። እንዲሁም ደግሞ ብሩክና ቅድስት እየተሽኮረመሙ ነው ማለት ነው። አጠገቡ ሆኜ ግን ቁጭ ብዬ ስላወራሁ በጣም ደስ ብሎኛል ስትለው በጣም ቅድስትም ደግሞ በዙሪያ ያሉትን ሰዎች እስኪ ሰልል፣ ማንንም አትመን፣ ማመን የለብህም ስትለው እኔ እኮ አሁን አንቺን እንዴት ትጠረጥርሻለሁ? አምንሻለሁኝ። ሞገስን ደግሞ ልክ እንደ አንቺ ነው የማየው፣ እንዴት ነው የምጠረጥረው እያለት ነበር ማለት ነው። ቢሆንም ዞር ብለክ ከጎን ያሉትን ሰዎች እስኪ ሳልላቸው አትመን ሁሉንም እያለችው ነበር። እዚህ ጋር ቅድስት ለምን አትነግረውም? አንዳንድ ነገር እንኳ አንዳንድ መረጃ እንኳ ለምን አትነግረውም ማለት ነው። ሁሉን ነገር ድብቅ አድርጋ ማለት የሆነ ነገር ግን እሱ ያውቃል እንዳላወቀ ልጅ ማናት ምሳሌ እስከምትታከም ነው እንደዚህ የሚመጣ እንትን የሚለው እንጂ ሳያውቅ አይቀርም። እና እሷ ራሱ በእኔ ምክንያት መለያታችሁ በጣም አዝኛለሁኝ እያለችው ነበር ቅድስት። እና አይ ቅድስት ባንቺ አይደለም እኔ እሷን በብዙ ነገር ነው ከዚህ ቤት እንድትወጣና እንድንለያይ እያደረኳት እንጂ ባንቺ አይደለም እያላት ነበር። እና ደግሞ ያው እንግዲህ ቢያቅም አንዳንድ ጊዜ ችግር ላይ ስንሆን ያን ችግር ለመጋፈጥ ሁሉ ነገር መቻል አለብን አይደል? ምሳሌ እስከምትታከም ሁሉን ነገር ችሎ ነው እንጂ ሳያውቅ አይቀርም ብሩክ እንዳላወቀ የሚሆነው ማለት ነው። ያው ቅድስትም ግን ሁሉን ነገር ያው ዳርዳር ትላለች እንጂ አንድ ነገር አታነፍስም። መተንፈስ ግን ነበረባት። አንድ ነገር እንኳ ከምታውቀው አንድ ነገር እንኳ ብተነፍስ ጥሩ ነው። እንግዲህ ማህሌት ምንድን ነው ያደረገችው? አስፋልት ዳር እንግዲህ እብድ መስላ ተቀምጣ ምሳሌና
በዛ እንዲያትና አዝኖ ወደ ቤት እንዲያስገባት ነበር ያደረገችው። ቢሆንም ግን ቢያዋትም ያው ጸጉሯ ምናምን ስለተሸፈነች አላወቋትም። አዲስ እብድ ናት እንደምናምን እያለች ነበር ምሳሌ ያለፉት። ከዛ ስልክ ስደውልለት ተመልሶ ሄዱ። እንግዳ ሲያያት ጸጉሯን ገልጻ ማህሌት ናት ማለት ነው። አይ ምስኪን ስታሳዝን ምሳሌ ማለት ነው። ቅፍ አደረገቻት ሄዳ። ምንም አንዳንዱ ሰው ክፉ ቢሆንብን የኛ አንጀት ለነዛ ሰዎች ክፉ ስላልሆነ ውስጣችን ምንም ቢበድሉን
የኛ ግን ውስጣችን መልካም ስለሆነ ክፉነታቸው አይታየንም ማለት ነውና እንግዲህ በጣም ነው የምታሰቃያት ምናምን ነገር እና ሄደህ እቅፍ አድርጋ ነው መሆን ሸለቻት ማለት ነው። ምሳሌ ስታሳዝን ማህሌትና ተንሺ ነበር ያ ተንሺ ተንሺ ነበር ያላት። የውሸቷን መሆኑን ተረድቷል። እንግዲህ አንተ ታስወጣኝ በኋላ ፀሐዩን ብርዱም እያለኝ እዚህ ላይ ነኝ ያሞኛል እያለ የለቃቀሰ ነበር ማለት ነው። ምን ይመስላችኋል? እንግዲህ ብሩክ አምኗት ወደ ቤት ይመልሳታል ወላ በዛው ትቷት ይሄዳል? ጥያቄ ነው ማለት ነው። እንደኔ ግን ያው ወይ ያሳክማት ከሆነ እንጂ መልሶ የጨምራት አይመስለኝም። ወይም ደግሞ ብትገባም ደግሞ የሆነ ይቆጣጠራታል። ግን እንደ ትዕግስትን እንዳላት ከሆነ ይመልሳት አይመስለኝም። ከአንድ ሁለቴ እንደማይመሰል ቅድስት ነግሯታል።